አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ እህቴ እንደ ኢማን ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። እናንተስ እንዴት ናችሁ? እኔ ሰላም ነኝ፣ ደህና ነኝ። እኔ ናፍቄያለሁ፣ እናንተንም ናፍቄያለሁ፣ ባሌንም ናፍቄያለሁኝ። እና በያላችሁበት ሰላማችሁ ብዝት ብዝት ዝት ዝት ይበል ማለት ነው። ዛሬ እንደውም ከፍቶ ሳለቅስ ነው የዋልኩት ማለት ነው። በጣም ነው ሳለቅስ የዋልኩት፣ የምሬን ነው። አሁን ራሱ ትንሽ ላዋራችሁ ብዬ ነው የመጣሁት። ምክርም ቢጤ ብትሰጡኝ ማለት ነው። ግን እንደኔ ወልዳችሁ የላካችሁ እናቶች ማለት ነው፣ እናቶች እንደው ሁለቱን ተውትና አንድ ራሱ የወለደ የእናቱ አንጀት በጣም ከባድ ነው ማለት ነው። እኔ አሁን እየከበደኝ የመጣ የልጆች ናፍቆት፣ ሰው እየረሳ ይመጣል። እኔ ጭራሽ ናፍቆት እየባሰ ይመጣል። ለሐውለ ወላ ቁወተ ኢላ ቢላህ ላዚም። በጣም ነው እኔ የምር እኔ ልጆቼ በጣም እየናፈቁኝ ነው። በጣም አንደኛ እናቴ ብለው ሲጠሯችሁ ምናምን ነገር እምባዬስ የሚመጣው ነገር ወደዚህ ስመጣ ያለቀስኩት እዛ ይበቃል። እና ያው ዛሬ አብድ መጅድዬ ሬዱ ሁሉንም አናግራለሁ ቀን በቀን ማለት ነው። አሁን መደዋያ ዘግተውብናል፣ ግን ቢሆንም ግን በዛችሁ በሰጠን ሳናግራቸው አብዱል መጅድዬ እናቴ ዋ ሀያትዬ ምናምን ነገር ሲል በቃ አንጀቴ ነው እንኳን እንደዛ ብሎኝ አይደለም። እኔ አብዱል መጅድዬ ስለው ንዝር ነው የሚያደርገኝ ማለት ነው። የምር ንዝር ነው የሚያደርገኝ። አንዳንድ ጊዜ ምነው ስደት ላለሁ፣ አንዳንድ ጊዜ አልሐምዱሊላህ ረብል ዓለሚን። እኔ ስደት ላማርረው አይደለም። እኔ አልሐምዱሊላህ ወላሂ እንደ ስደት የሚያስደስተኝ ነገር የለም። ወላሂ ስደትን በጣም ነው የወደድኩት ማለት ነው። ብዙ ነገር አትርፈንበታል። ብዙዎቹ ደግሞ ብዙ ቤተሰብ ተጎድተውበታል። ብዙ ነገር ራሳቸውን ያጡበት ሊሆን ይችላል። ሁሉም ዙሮ እንዲኖረው ነው እና አላህ እንዲፈቀደለት ነው እየኖርን ያለ ነው። ግን አልሐምዱሊላህ ብዙውን ከህይወት ሁሉ ከህይወታችን በላይ ራሱ ብዙ ነገር አላህ ስበብ አድርጎ ቀይሮናል ማለት ነው። እኔ ሳዑዲ አረቢያ ራሱ ኤጀንሲ ተሰጥቶኝ ራሱ ብኖርበት ወላሂ ደስ ይለኛል ከምንም በላይ ማለት ነው። በቃ ያው ግን የቤተሰብ ሁኔታ ምናምን ሲሆን ነው እንጂ ሳዑዲ አረቢያን ብዙ ነገር አትርፈንበታል። ብዙ ነገር የሚከሰር ነው አለ። ግን አልሐምዱሊላህ ሁሉም አላህ የፈቀደው ነው የሚሆነው። እዛም ይሁን እዚህም ይሁን አላህ ግን ከመጀመሪያውኑ ከትቦልናል ማለት ነው። እና ዛሬ ያዘንኩበት ምንድን ነው፣ አብዱልመጂድ ሳወራው አብዱልመጂድ እንግዲህ 5 አመቱ ጎርምሶልኛል። ለከል ሐምዱ ለከል ሽክሩ ያ ረብል ዓለሚን አድርጎልኛል። አላህ ለቁም ነገር ያብቃልኝ ልጆችን፣ ሀቢቦችን፣ መኖር የሚስጥሮችን፣ ድልድዮችን፣ ብላኖችን አላህ ያሳድግልኝ ማለት ነው። እናት ማለት በጣም ከባድ ነው። እኔ የእናትነት ስሜቱን ያወቅኩት በአብዱልመጂድ አይደለም፣ የምር አብዱልመጂድ አይደለም፣ በሬዱ ነው። ብዙውን ስሜት አሁን እናት መሆንን እናት ትልቅ ምጽዋት እንደሚከፍል ያወቅኩት በሬድዬ ነው ማለት ነው። አብዱልመጂድዬ አገባውኝ ወደ አረገዝኩኝ፣ ህመም የለውም ምንም ምንም ነገር ራሱ ምጥ ላይ ሆኜ ራሱ የተሰማኝ ስሜት ብዙም አልነበረም። የመጀመሪያ ስትወልዱ አሁን እዚህ መዲና ያላችሁ ታውቃላችሁ፣ መርፌ ትሰጣላችሁ ምናምን ነገር ያው ደንዝዘን ነው የምንወልደው አብዛኛው ማለት ነው። እና የኔ ሙሉ መርፌ ሰጥተውኝ ነበር። ያው ሙሉ ሳይሆን ዙሮ ዙሮ እኔ አላውቅም ዙሮ እንደዛም ስለሆነ ስሜቱን አላወቅኩትም። የእርግዝናውም አልሐምዱሊላህ ደህና ነበር፣ ወለከል ሐምድ። ግን ሬድዬን ታረገዝኩ ሰዓት ጀምሬ ሬድዬ ያው ትንሽ 4 ወር ድረስ ትንሽ አመም አድርጎትኛል። ያው ግን አልሐምዱሊላህ ግን የምጡ ነገር አሁን ራሱ ሆዴን ያመኛል። አሁን ራሱ ሳነሳው ማለት ነው። የምጡ ነገር በጣም ከባድ ነው። መርፌ አልሰጡኝም። ያው እንደ ኢትዮጵያው ታዋቂው ነው ማለት ነው። ግን ሙሽተሽፋው በጣም አሪፍ ሙሽተሽፋ ነው። ትልቅ ሙሽተሽፋ ነው። ሆኖም ግን ያው ማደንዘዣ እንደዚህ ነገር ያው ማገዣ መርፌ ይሰጣሉ እንጂ ያን ያክል ስሜቱ በጣም ከባድ ነው። እናት ማለት ያንን ሁሉ ተቋቁማ ገርገራን እኮ አስታውስ፣ በቃ ገርገራና ምጥ ወላሂ አንድ ነው። በቃ አንድ ነው። በቃ ሰላም አለይኩም ብለሽ አላህን በር ቆርቁረሽ በቃ ዋለይኩም ሰላም ተብሎ በሩ ሊከፈት ሲል ነው ሐቂቃ ምልስ የሚያደርገን ረብል ዓለሚን ማለት ነው። ታውቃላችሁ፣ የወለዳችሁ ሴቶች ታውቁታላችሁ። በቃ በህይወት በዓለም ላይ ያ በሽታ ቢወርድ እኮ አንድም ሰው አይተርፍም ማለት ነው። በምጥ በኩል አንድም ሰው አይተርፍም። በቃ ወዲያው ነው የሚሞተው። በቃ አረ ተመሰቃየትም ልሙት ብለንም ራሳችን ወዴን በስኪንም ሆነ በምንም ሆነ እንሞታለን ማለት ነው። ምክንያቱም ስቃዩ በጣም ከባድ ነው። በጣም ከባድ ነው። እናት ያልሆናችሁ እናት አላህ ያርጋችሁ። የምር የገንዘብ ማጣት በገንዘብ አንድ ቀን ይመጣል በመስራት። የልጅ ማጣት ግን በምንም ነገር ልባችሁ ሙሉ ሊያደርገው አይችሉም ማለት ነው። አንዳንዶቻችሁ ወልዳችሁ የሳውዲ አረቢያ ወልዳችሁ መላክ እንጂ ምናምን comment አይቻለኝ፣ ልጆችሽን ላክሽ አሁን ባሌ ባሌ ታያለሽ ምናምን የሚል comment ስላነበብኩ ነው። ያ ማለት አይደለም። አላህ ለአንቺም ሷሊሁ ልጅ አላህ ይወፍቅሽ። እኔ መጥፎ አልመኝልሽም። የልጅን ፍቅር በሙሉ አላህ አይንፈገው። ግን ጊዜያችሁን ተጠቀሙበት። ያላገባችሁ እህቶቼ ጊዜያችሁን መጠቀም አለባችሁ። እኔ ዛሬ ወላሂ ደስተኛ የሚያደርገኝ ካገባው ሰዓት ጀምሬ እኔ ደስተኛ ነኝ። ህይወቴም አልሐምዱሊላህ ደስተኛ ሆኜ እኖራለሁ። ልጆቼን አፍርቻለሁ። ዛሬ ኢማም እንደዚህ ቢሄድ ተጎኔ ስለሄደ ብቻ አይደለም ላለቅስ የምችለው፣ ግን አንዳንድ ጊዜ እንደዚህ የሆነ ትዝታው ሊያጫውታችሁ ይችላል። ያ ነገር ሲሆን ነው። ግን ልጅ ላይ ደግሞ ልጃችንን ወልደን ደግሞ ለልጆቻችን መኖር ማለት ትልቅነት ነው። ሀይቃ ለልጅ መኖር ትልቅነት ነው። ልጆቻችን ለእኛ እየኖሩ እኛ ለእነሱ እየኖር፣ እኔ እንደ ራሴ እናንተን ወክዬ ባላወራም እኔ ለራሴ ለልጆቼ በቃ ልኖርላቸው ምለው እንዲኖሩልኝ የምኖር ብዬ ነው ራሴን የኔንማ ህይወት ኑሬ ያለሁ እኮ እስካሁን ድረስ ኖርኩት። ግን አሁን መኖር የምፈልገው ማድረግም የምፈልገው ለልጆቼ ነው ማለት ነው። አላህ የሁላችንን ልጆች ሷሊህ አድርጎ ለቁም ነገር አላህ ያብቃልን። እኛንም በዚሁ እድሜያቸው የተሟላውን ርዚቅ ሰጥቶን ከነሱ ከጎናችሁ ሆነን የምናስተምር፣ ቁም ነገር የምናስደርግ፣ ታሪክ የሚሰሩ ልጆች አላህ ያደርግልን ያ ረብል ዓለሚን። አላህ ቤታችንን ሙሉ ያደርግልን በሁሉም ነገር ላይ። እና እዛ ላይ ምጥ ላይ ሁኜ ያየሁት ፈተና በሬድዬ መወለዴን ራሱ የጠላሁበት፣ ኧረ እዛ ምጥ ላይ ተሆኖ ስኪን ቢሰጡኝ እኔ ራሴን ነበር መሀለል የምፈልገው። ምክንያቱም ስሜቱ በጣም ከባድ ነው። ይህን ስላችሁ ደግሞ ያልወለዳችሁ እንዳትፈሩ። አልሐምዱሊላህ ልጁ ሲወጣ እኮ አለቀ፣ ሁሉም ነገር ተረሳ ማለት ነው። ልጅ የት ነው ነው የምትሉ ዞር ብላችሁ ማለት ነው። የአብዱልመጂድዬ ምንም የማውቀው ታሪክ የለኝም። ልጄ በተወለደ ከአንድ ሰዓት በኋላ ነው ልጄ የነቃሁት ማለት ነው። እንደዛው በቃ ወየት ነው ምናምን ነገር እናንተ ማደንዘዣ ተሰጥቷችሁ ስትነቁ ብዙ ነገር ነው የሚወስዳችሁ። ወየት መጥቼ ነው፣ ለምን መጥቼ ነው ምናምን ነገር ያው አእምሯችሁ ይስለዋል። ያው ትንሽ ዘወር ስለሚልባችሁ ማለት ነው። እና በሬድዬ ግን በምጡ በኩል ብዙ ነገር አይቻልም። እንግዲህ ያማኩት 2 ሰዓት ነው፣ ግን ህመሙ በጣም ከባድ ነው። ያንን ሳስበው፣ መለየትን ሳስበው ወገቤን ነው የሚቆርጠኝ። ወገቤን ቁርጥ ነው የሚያደርገኝ። ዛሬ ደግሞ አድርገውልኝ አልሐምዱሊላህ አብዱልመጂድ የ5 ዓመት ሆነልኝ። ሬድዬም የ3 ዓመት ጎረምሳ ሆነችልኝ። ወለከል ሐምድ ወለከል ሽኩር ቅመም ሆና አድርጋልኛለች። ለእናቴም አላህ ረዥም እድሜ ይስጥልኝ ያ ረብል ዓለሚን። ለእናቶች እኛን አሳድገው ልጆቻችንን ለሚያሳድጉ ቤተሰቦቻችን አላህ ረጅም እድሜ ይስጥልኝ። የምር እኔ እናቴን እሷን ባናገረች ሰዓት አለቅሳለሁ። እኔም ባናገርኳት ሰዓት አለቅሳለሁ። እሷም ስታናግረኝ እኔም ሳናግራት 15 ቀን ተስቶ ካለፈ በቃ ስንገናኝ በለቅሶ ነው ማለት ነው። ግን እንደው እዚህ ላይ እንደው የሁሉም እናት ነው እንደዚህ የሚሆነው። በእርግጥ ራስሽ እናት አይደለሽ አታውቂውም ወይ ትሉኛላችሁ። ግን እኔ እናቴ እኔ እንጃ በቃ 15 ቀን ልፍ ብሎ ከደወልኩኝ አንደኛ ልጄ ጋር ስደውል የኔ ውድ የኔ ምን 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 ስል በቃ በእንደዚህ ነው የምጨርሰው ማለት ነው ሳቀማጥል። እዛ ላይ እሷ አይዞሽ እንደዚህ ሆኖ ምናምን ብላ በጣም ነው ተደብሳ ነው የምታለሰው። እና ግን እናቴ በምን በቃ እናቴ አውፍ በይለኝ አይዞሽ ምናምን ነገር ስላት ደስተኛ ናት። እሷ ዞሮ ልጆቼ ከጎኔ በመሆኔ በጣም ደስተኛ ናት። አይቃ አልሐምዱሊላህ እያሳደጉልኝ ነው። ወንድሞቼም ቢሆኑ እናቴም ብትሆን ወንድሞቼም ናቸው። ወንድሜም እዚህ ቦታ ላይ ባይገኙ ኑሮ እናቴ ብቻዋን አትዘልቅም። ልብስ አጠባ በጣም ከባድ ነው እና አልሐምዱሊላህ እኔ እንደው ጥያቄ የሆነብኝ እናቴ ምን ጊዜም በደወልኩ ሰዓት ታለቅስብኛለች። ለምን እንደምታለቅስ እኔ በእርግጥ አይገባኝም፣ ግን ስለናፈቅሽኝ እኮ ነው፣ እናትነትን አየሽው አይደል እንዴ፣ እያየሽው አይደል እንዴ ብላ ብዙ ሰዓት ታለቅስብኛለች ማለት ነው። እኔ ግን አይዞሽ እናቴ አሸገሩሽ እንዴ ምናምን ምናምን ነገር ስላት ለማረሳሳት ስሞክር እኔ እነሱ ናቸው እነሱማ እኮ እነሱ እኮ ለእኔ መብራቶቼ ናቸው። እንደውም ስትጠራቸው ምንድን ነው የምትላቸው? ዘመዶቼ ነው የምትላቸው ማለት ነው። ዘመዶቼ፣ ወገኖቼ፣ ወንድሞቼ ነው የምትለው ማለት ነው። ስትጠራቸው ራሱ ወገኖቼ እያለኝ ነው የምጠራቸው እና በጣም እናቴ ታለቅሳለች። ለምን እንደምታለቅስ ግን ግልጽ አልሆነልኝም። ለምን ሆነሽ ነው ምናምን ስላት አትመጭም ወይ የሚለው ነገር ቤተሰብ ከዚህም በፊት በስነግራችሁ ያው እኔ ገዊ ብዬ ነው የመጣሁት እንጂ ወደዚህ እንድበላ ጭራሽ ድጋሜ ልጆችን እንድመላለስ አይፈልግም ማንኛውም ቤተሰብ ሲሆን። አሁን ላይ ግን እናቴ አሁን ዛሬ ራሱ በጣም ነው ያለቀስኩት። በጣም በጣም ነው። ልጆች አንደኛ ላልተውብኛል፣ ሁለተኛ እናቴ ታመሽ ነው ወይ አላመመኝም፣ ሆነሽ ነው ናፍቄ ነው እናትነትን አየሽው አይደል እንዴ ምናምን። ይህ ነገር የሚባለው ግን በእናንተም ነው በእኔም ነው? እስኪ እንዴት ነው ግልጽ አድርጉልኝ ማለት ነው። የኔ ቤተሰብ ብቻ ነው? በእርግጥ የሁሉም ቤተሰብ ነው፣ ግን ምን ተሰምቷቻችሁ ነው ብላችሁ ትኮስ እንደው የሆነ አስተያየት ስጡኝ ማለት ነው። በእርግጥ እናቴ ዛሬ ስንት ዓመት ስል ልጆቼን ብዬ ሄድኩት ዘንድሮ ካለፍሻው አልልልሽም አለች ብዬ እንደውም አስቀምጬ ቪዲዮ ሰርቼ ድምፁን ሁሉ በቃ ሀያት ግቢ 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 ብላችሁኛል። አልሐምዱሊላህ ላሳትወልድ ደግሞ ገብቼ ልጆችን አድርሼ መጣሁ። አሁን ደስተኛ ነበረች፣ ግን እናቴ በጣም እያለቀሰኝ ነው አሁን ላይ። ቢሻው እንግዲህ ኢማም ሲገባ ከፍቷት ይሆን። እኔ አልሐምዱሊላህ ቤተሰብ አለኝ። የትም ቦታ ቢሆን አልሐምዱሊላህ ጓደኛ አለኝ፣ ቤተሰብ አለኝ፣ ወንድም አለኝ። ብቸኛ አይደለሁም። ወለከል ሐምዱ ወለከል ሽኩር። ግን እናቴ ብዙ የተሰማት ነገሮች ይኖሩ ይመስለኛል ዝም ብዬ ሳነባት፣ ምክንያቱም ልታዋራኝ አልቻለችም ዛሬ በተለይ ማለት ነው። ኢማም ከኛ ጋር ነበረ እና አልሐምዱሊላህ ረብል ዓለሚን። ምክራችሁን ዞሮ ዞሮ እስኪ እንዴት ነው ልጆቻችሁን ልካችሁ ሀሳቡ እየጨመረ ነው የመጣው ወይስ እየቀነሰ ነው የመጣው? የእናቶቻችሁስ እንዴት ነው? በቃ በምን ሁኔታ ላይ ናችሁ ብላችሁ ትስሏችኋላችሁ? ይህንን ግልጽ አድርጉልኝ። ብዙዎቻችሁ እየመጣችሁ በ comment እኔም ልጅ ከተነጠልኩት እንደዚህ ነው፣ የ2 ዓመቱ ነው የተነጠልኩት፣ ዛሬ እንደዚህ እያለኝ ነው፣ ትምህርት ገብቶልኝ ምናምን ትላላችሁ። ያው የኔና የእናንተ ትንሽ ለየት የሚያደርገው እኔ እየሄድኩ መምጣቴ ነው። እናንተ ደግሞ ለየት የሚያደርጋችሁ ነገር ያው 7 ዓመትም 5 ዓመትም ሆኖ አለመለያየታችሁ ነው ትንሽ ሊከብድ የሚችለው። ግን ህመሙ ይከብድ የሚመስለኝ እኔ እንደዚህ ሄደት መጣ የሚለው ነው ልጆቻችንንም እኛንም ልንጎዳው የሚችለው ማለት ነው። እና አላህ ይጠብቃችሁ። ራሴ ነው አሞኛል፣ የምር ራሴ እዚህ ጋር በጣም አሞኛል። ምክንያቱም እንደው በቃ ብዙ ስሜት ይሰማችኋል እናት ስትሆኑ ብዙ ስሜት። አብዱል መጂድዬ እኔን ነው የምትወደው እኔን ነው እናትን ነው የምትወደው ሲለው ኢማም ራሱ ሀያትን ነው እኔ የምወደው በጣም አለ ማለት ነው። ይሄ ራሱ ቃላቱ በጣም ልብ ነው ስብር የሚያደርገው ወላሂ። አብዱል መጂድዬ እናት እኔን ነው የምትወደው በቃ ሀያትን ነው እኔ የምወደው አባቴ አባቴዋ ምናምን ብሎ ሲጠራው የኔ አንጀት እንዲህ ነው የሚሰፈሰፈው ማለት ነው። እና ሰላማችሁ ብዝት ብዝት ዝት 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 ይበልልኝ። እንግዲህ መተሽ ተነኮሪ በሉ። ለማንኛውም like፣ share፣ subscribe አድርጉኝ። ለሌላው እንደርስበታለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።